መምህር ኤፍሬም ስለመጣህ እጅግ በጣም አድርገን እናመሰግናለን። እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
መልካም፣ እንግዲህ የአምዳችን እንደሚታወቀው ከሌላ ቤተ እምነት ሆነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ለሚያነሷቸው ጥያቄዎች ለጠያቂዎች ምላሽ የሚሰጥበት አምድ ነው። እንግዲህ ዛሬ ለተነሱት ጥያቄዎች ደግሞ አንተ ምላሽ የምትሰጥልን ይሆናል። እኛ ጋር ስለምታደርገው ቆይታ በድጋሚ እጅግ በጣም አድርገን እናመሰግናለን። ጥያቄዎቹ በቴሌግራም አድራሻዎቻችን እንዲሁም በኢሜይል ቀጥታ በስልክ በመደወልም ጥያቄዎቻችን ያደርሱናል። ጥያቄዎቻችን ለዛሬ የተወሰኑ ጥያቄዎች ደርሰውናል። እንግዲህ ጊዜያችን ስለሚገድበን አንተም ለቀረቡ ጥያቄዎች ምላሽ ትሰጥልናለህ። የመጀመሪያው ጥያቄ ተመልካቾቻችን በስክሪኑ ላይ እንደምትመለከቱት በቴሌግራም አድራሻችን ነው የደረሰን። ጥያቄውም ኢየሱስም ሐዋርያትም ነቢያትም ስለ 44ቱ ታቦት አልተናገሩም፣ መጽሐፍ ቅዱስም ከኔ በስተቀር ሌላ አማልክት አይኑሯችሁ ይላል። ታዲያ እናንተ ኦርቶዶክሳውያን ከየት አምጥታችሁ ነው?
እንግዲህ ታቦትን የሰጠው ራሱ እግዚአብሔር አምላካችን መድኃኒታችን እግዚአብሔር አምላካችን ነው ታቦትን የሰጠው። የተሰጠውም ደግሞ ለታላቁ ለሊቀ ነቢያት ሙሴ ነው። አሁን ጥያቄያችን በነቢያት ስለ ታቦት አልተነገረም ብለዋል እና ስለዚህ ከዛ መንፈስ አውድ ከጥያቄው መንፈስ አውድ እንኳን ከዚህ መነሻ አድርገን መልስ መስጠት ብንጀምር ሰጪው እግዚአብሔር ነው፣ ተቀባዩ ደግሞ ሙሴ ነው። የተሰጠው ደግሞ ለሕዝበ እስራኤል ነው እና እግዚአብሔር እንደሰጠው የመጽሐፍ ቅዱስ ክፍሎች እንዲህ ተብሎ ይነገራል። በዘጸአት ምዕራፍ 24 ቁጥር 12 ላይ ታቦትን የሰጠው ወይም ታቦትን ሰጪው እግዚአብሔር መሆኑን። በነገራችን ላይ ታቦት እያልኩ ስናገር ወይም ጽላት እያልኩ ስናገር ትርጓሜያቸውን አስረድቶ ማለፍ ግድ ይላል። ምክንያቱም አድማጭ ተመልካቾቻችን ታቦትና ጽላት አንድነትና ልዩነት አላቸው ወይ የሚለውንም በደንብ እንዲረዱት ማለት ነው። በመጀመሪያ ደረጃ ታቦት ማለት ቤተ ከሚለው የግስ ቃል የወጣ ሲሆን ማደሪያ፣ ማህደር፣ የጽላተ ኪዳኑ ወይም የጽላቱ መቀመጫ ማለት ነው። ጽላት ማለት ደግሞ ጽላት ለብዙ የሚጠቀስ ነው። ጽላት ማለት ለብዙ የሚነገር ነው። ጽሌ ማለት ደግሞ ለአንድ የሚነገር ነው። ስለዚህ ጽላት ማለት ደግሞ የአስርቱ ትእዛዛት የተጻፈበት ሰሌዳ ማለት ነው። የእግዚአብሔር ቃል የተጻፈበት ሰሌዳ ማለት ነው። አሁን ወደ አዲስ ኪዳን ላይ እንመጣለን። ምክንያቱም በብሉይ ኪዳንና በሐዲስ ኪዳን ብለን ማየት ግድ ይለናል። ታቦትን በደንብ ሰው ውስጥ በቂ መልስ ለማግኘት ማለት ነው። በብሉይ ኪዳን በነበረው መጽሐፍ ቅዱስም እንደሚነግረን ራሱ እግዚአብሔርም ለሙሴ ሲነግረው በታቦትና በጽላተ ኪዳኑ መካከል ልዩነት አለ። ምን ማለት ነው? ታቦት ማለት የጽላተ ኪዳኑ ማደሪያ ወይም ማስቀመጫ ማህደር ማለት ነው። አሰራሩም ይለያያል። ለምሳሌ እግዚአብሔር ለሙሴ ታቦትን እንዲሰራ ሲያዘው ለምሳሌ ቁመቱ 2 ክንድ ተኩል፣ ወርዱ 1 ክንድ ተኩል፣ ርዝመቱ 1 ክንድ ተኩል የሆነ በወርቅ የተለበጠ የኪሩቤል ስዕል ያለበት ብሎ ነግሮታል። መሎጊያ አራት መሎጊያዎች አሉት። ምክንያቱም ለአራት ሰው ለመያዝ በሚመች መልኩ እንዲሰራ እግዚአብሔር አዞታል። ጽላተ ኪዳንን ግን ሙሴ ወደ ሲና ተራራ ወደ ተራራ ከወጣ በኋላ 40 መዓልትና 40 ሌሊት ከጾመ ከጸለየ በኋላ እግዚአብሔር የሕጉን አስርቱ ትእዛዛትን በጽላቱ ላይ ጽፎ ለሙሴ ሰጥቶታል ማለት ነው። ያ ለሙሴ የተሰጠው ጽላት ማንበሪያው፣ ማስቀመጫው፣ ማኖሪያው ታቦቱ ነው ማለት ነው። ጽላተ ኪዳኑ የሚቀመጠው በታቦት ውስጥ ነው ማለት ነው፣ በብሉይ ኪዳን ማለት ነው። ይሄንንም ራሱ እግዚአብሔር በግልጽ ነግሮታል ማለት ነው። ታቦቱን እንዲህ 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 አድርገህ ከግራር እንጨት በዚህ መልኩ ወርዱን፣ ቁመቱን፣ ርዝመቱን በዚህ መልኩ ብሎ በወርቅ የተለበጠ ኪሩቤል የተሳሉበት ብሎ በግልጽ ነግሮታል። እንዲሁ ይሄንን የነገረው እግዚአብሔር ደግሞ አሁን ታቦትንም እንዴት መስራት እንዳለበት መሐንዲሱ እግዚአብሔር ነው ማለት ነው። አሁን እንግዲህ ሰዎች ይሄንን ጥያቄ የሚያነሱ ሰዎች በደንብ ሊረዱት የሚገባው መሐንዲሱ ወርዱ፣ ቁመቱ፣ ርዝመቱ፣ ውጫዊ ገጽታው ላዩ ላይ ሊሳሉበት የሚገባ ነገሮች እነዚህ ናቸው እያለ ይናገሯል። ማለት ታቦቱ ነው፣ ስለ ታቦቱ አሰራር ማለት ነው። እግዚአብሔር ለማን? ለሙሴ ማለት ነው፣ ለሊቀ ነቢያት ሙሴ። ጽላተ ኪዳኑም ደግሞ ከእብነ በረድ ወይ ከድንጋይ እግዚአብሔር ካበጀ ከሰራ ራሱ ነው እግዚአብሔር ሰሪው። በነገራችን ላይ ጽላቱን የመጀመሪያውን ጽላት የሰራው ራሱ እግዚአብሔር ነው። አስርቱ ቃላትን በእጁ የተጻፉትን አስርቱን ትእዛዛት ከጻፈ በኋላ ለሙሴ ሰጠው። ስለዚህ ሙሴ እነዚያን ሁለት ጽላቶች ከእግዚአብሔር ዘንድ ተቀበለ፣ ከተራራው ወረደ። ከአርባ ማለት 40 ሌሊት ከቆየ በኋላ ማለት ነው። እና ሙሴን እግዚአብሔር እንዲህ ብሎት ነበረ። ሙሴ ወደ ተራራው በወጣ ሰዓት እስራኤላውያን አሮንን አስጨንቀው የጥጃ ምስል ሰርተው ጣዖት አምልኮን ጀምረው ነበረ። ለጣዖት መንበርከክ ጀምረው ነበረ። ስለዚህ እግዚአብሔር ይህንን ተመለከተና በሕዝበ እስራኤል ላይ እግዚአብሔር ተቆጣ።
በሕዝበ እስራኤል ላይ እግዚአብሔር ሲቆጣ ይህንን ሕዝብ አጠፋዋለሁ ብሎ ለሙሴ ተናገረው። ሙሴ እነሆ ለእግዚአብሔር ፊት ቆመ። እንዲያውም ልበ አምላክ ቅዱስ ዳዊት ስለዚህ ነገር ሲናገር በመዝሙር 105 ቁጥር 24 ላይ ስለ እስራኤላውያን ኃጢአት፣ ስለ እስራኤላውያን በደል፣ ስለ እስራኤላውያን መተላለፍ የተመረጠው ሙሴ በእግዚአብሔር ፊት ባይቆም ኖሮ እስራኤላውያን ባጠፋቸው ነበር ብሎ ተናግሯል። ይሄ የተነገረው መቼ ነው? እነሆ ሙሴ ወደ ተራራው በወጣ ሰዓት የማይገባውን ነፃ ያወጣቸውን ጠላትን ድል ያደረገላቸውን እግዚአብሔርን ትተው ጣዖት ማምለክ እስራኤላውያን ስለጀመሩ እግዚአብሔር አጠፋቸዋለሁ ብሎ ሲል፣ ሙሴ ግን ቅዱስ የእግዚአብሔር ሰው ስለነበረ እባክህ ይህን ሕዝብ አታጥፋው፣ እንዲያውም ይህን ሕዝብ ከምታጠፋው አምላኬ ሆይ እባክህ እኔን ከሕይወት መጽሐፍ ደምስሰኝ። አንድም ቅዱሳኑ ለሰዎች ልጆች ያላቸውን ፍቅር ያሳያል በዚህ ውስጥ ማለት ነው። እንዲህ ብሎ ከእግዚአብሔር ጋር ከተነጋገረ በኋላ የሙሴን ጸሎት እግዚአብሔር ሰማ። ሙሴ ከተራራው ወረደ። ነገር ግን ሙሴ ከተራራው ከወረደ በኋላ በዓይኑ ተመለከታቸው። ለጣዖቱ ሲንበረከኩ፣ በጣዖቱ ሲራ ሲዘፍኑ፣ ሲደንሱ፣ ሲጨፍሩ ተመለከታቸው። በዚህ ጊዜ ቅናት አደረበት፣ ፍቅረ እግዚአብሔር አደረበት። ምክንያቱም እግዚአብሔርን የሚወድ እግዚአብሔርን የሚያመልክ ቅን እስራኤላዊ ቅን ዕብራዊ ነው ሙሴ። ስለዚህ ቅናት አደረበት፣ በድርጊታቸው ተናደደ፣ ጽላተ ኪዳኑን ጣለው ማለት ነው። ጽላተ ኪዳኑን ከእግዚአብሔር የተቀበላቸው ሁለቱን ጽላቶች ሲጥላቸው ጣዖታቱ ፈራረሰ፣ ጣዖታቱ ወደመ ማለት ነው። እንዲያውም ሊቃውንተ ቤተ ክርስቲያን እዚህ ጋር የጽላተ ኪዳኑን መጣል መሰበር፣ እንዲሁም ደግሞ የጣዖታቱን መደምሰስ ከምን ጋር ያያይዙታል? እነሆ እግዚአብሔር የሰውን ልጅ ያድነው ዘንድ ከሦስቱ አካል አንዱ አካል ወልድ በመስቀል ላይ ሞተ፣ በሞቱ ሞትን ገደለው ይላሉ። አሁን እዚህ ጋር ምን እንረዳለን? በሞቱ ሞትን ገደለው። አሁን ክርስቶስ በመስቀል ላይ ሞተ ስንል ሞትን የገደለው፣ ሞትን ያጠፋው። ስለዚህ ልክ እንደዛ ጽላተ ኪዳኑም ምንም እንኳን ተሰበረ ተብሎ እዚህ ጋር ቢነገርም ጣዖታቱን ደምስሶ ጣዖታትን አጥፍቶ ነው። ስለዚህ እንደገና ደግሞ እግዚአብሔር ለሁለተኛ ጊዜ አስቀድሞ ለሙሴ እነዚህን ጽላቶች የሰጠው እግዚአብሔር መልሶ እንደገና ይሰጠው ዘንድ ወደ ተራራ እንዲወጣ ጠራው። ዳግመኛም እንዲህ ብሎ ተናገረው። በዘጸአት ምዕራፍ 34 ቁጥር 1 ላይ እንዲህ ብሎ ተገልጿል። ስለተሰበሩት ሁለቱ ጽላቶች ፈንታ እግዚአብሔር ሙሴን ወደ ተራራው እንዲወጣ ካለ በኋላ እንዲህ አለው እግዚአብሔር ሙሴን ይላል ቃል በቃል ዘጸአት 34 ቁጥር 1 ላይ እግዚአብሔርም ሙሴን አለው ሁለት የድንጋይ ጽላቶችን እንደ ፊተኞቹ አድርገህ ጥረብ። አሁን እዚህ ጋር ምን እናያለን? ለምሳሌ እግዚአብሔር መጀመሪያ ጽላቶቹን ሰራ፣ በእጁ ጣቶችም አስርቱ ትእዛዛትን ጻፈበት፣ ለሙሴ ሰጠው፣ ጽላተ ኪዳኑ ተሰበረ። አሁን በቀጥታ ይሄ ነገር ባይፈጠር ኖሮ ጽላተ ኪዳኑ ሙሴ እንደተቀበለ በዛው ጽላተ ኪዳኖቹ አገልግሎት ይሰጡ ቀጥለው ቢሆን ኖሮ አሁን በእኛ ዘመን ታቦት መስራት አትችሉም የሚሉ አካላትም ሊነሱ ይችሉ ነበረ። መልስ የሚያሳጣ ተግባርም ተከናወነ ማለት ነው። ምክንያቱም አስቀድሞ ጽላቱን የሰራው እግዚአብሔር አሁን ደግሞ የመስራት ስልጣንን ለሙሴ ሰጠው መልሶ ማለት ነው። የሚደንቅ ነው። እንደዚህ አለው፣ እንደ ፊተኞቹ አድርገህ ጥረብ አለው። እነሆ በሰራሃቸው በፊተኞቹ ጽላቶች የነበሩትን ቃላቶች እኔ እጽፍልሃለሁ አለው። ስራ ብሎ ሰጠው፣ ትእዛዝ ሰጠው። ስለዚህ በዘጸአት 32 ቁጥር 16 ላይም በቃል በቃል እንደተገለጸው ጽላቶቹም የእግዚአብሔር ስራዎች ነበሩ ይላል። አሁን የእግዚአብሔር ስራዎች ነበሩ። ምኖቹ? ጽላቶቹ። እነዚያ የእግዚአብሔር ስራዎች የሆኑ ጽላቶች ጣዖታቱን አፈራርሰው ጣዖታቱን ሰባብረው ሲሰበሩ በዳግም ደግሞ እንደገና የመስራት ስልጣንን ለሙሴ ሰጠው ማለት ነው። ማን? እግዚአብሔር ሰጠው። ስለዚህ እንደ ፊተኞቹ ጽላቶች አድርገህ ስራ፣ በሰራሃቸው ጽላቶች ላይ እነሆ አስርቱን ትእዛዛት ቃሌን እጽፍልሃለሁ አለው። በዚህ መልኩ እግዚአብሔር ቃሉን ጻፈበት ማለት ነው። ከዚህ ምን እንረዳለን? ታቦቱን የሰጠው እግዚአብሔር ነው። ሰጪው እግዚአብሔር ነው። መሐንዲሱ እግዚአብሔር ነው። እንዲህ አድርገህ ስራ ያለው ታቦቱን እግዚአብሔር ነው። ጽላተ ኪዳኑንም እንዲህ አድርገህ አስቀድሞ እንደነበሩ ጥረብ ብሎ የተናገረው ማን ነው? እግዚአብሔር ነው። ስለዚህ እነሆ አሁን ልክ ጠያቂያችን ባሉት መንፈስ ነገሩን ከተረዳ ነው እውነት እግዚአብሔር ጣዖትን ሰራ ልንል ነው ሎቱ ስብሐት ሊባል አይችልም። እንዴት አድርጎ? ምክንያቱም እግዚአብሔር በሕዝበ እስራኤል ምክንያቱም አድርበት ዘንድ መቅደስን ስሩልኝ ያለው እግዚአብሔር በመቅደስ ውስጥ የሚቀመጥ ሙሴን የሚያነጋግርበትን ጽላተ ኪዳኑን በታቦት ውስጥ ያለው ጽላተ ኪዳኑን እግዚአብሔር እንዴት መስራት እንዳለበት ነግሮ አሰራው፣ ሰራ። ጽላተ ኪዳኑም ደግሞ እንደገና እሱ ሰራ፣ ጻፈለት። ጽላተ ኪዳኑን በታቦት ውስጥ አስቀመጠ። ሕዝበ እስራኤልም በዚህ አማካኝነት ከእግዚአብሔር ጋር እየተነጋገሩ ሙሴና አሮንም ከእግዚአብሔር ጋር በታቦቱ ላይ አድሮ እግዚአብሔር ቃል በቃል እያናገራቸው ሕዝበ እስራኤልን መሩ ማለት ነው። አሁን የጽላተ ኪዳኑን ጥቅም በመጽሐፍ ቅዱስ፣ ምክንያቱም የእግዚአብሔር ታቦት ከእነርሱ ጋር ስለነበረ ምን ያህል ድል አድራጊዎች እንደነበሩ እስራኤላውያን እናያለን። ምክንያቱም እግዚአብሔር ታቦትን ሰጣቸው። ታቦትን የሰጣቸው እስራኤላውያን ደግሞ በተሰጣቸው ታቦት ጠላትን ድል ሲያደርጉ ነበረ። ለምሳሌ የዮርዳኖስ ባህር እንዴት ተከፈለ ስንል በጽላተ ኪዳኑ ነው። ምክንያቱም ታቦቱን የተሸከሙ ካህናት በወንዙ ላይ ቆሙ፣ የዮርዳኖስ ወንዝም ለሁለት ተከፈለ። አሁን በአጭር አገላለጽ ከሰማይ መና ሲያወርድላቸው፣ ከአለት ላይ ውሃ ሲያፈልቅላቸው የነበረው ከእግዚአብሔር የተሰጣቸው ይሄ የቃል ኪዳኑ ታቦት ነው ማለት ነው። የቃል ኪዳኑ ታቦት ነው። ይህ ብቻ አይደለም፣ ይህ ብቻ አይደለም። ምክንያቱም በመካከላቸው አድሮ እግዚአብሔር እንደሚጠብቃቸው፣ ከግብፅ ባርነት ነፃ ከወጡ በኋላ ምድረ ርስት ከነዓን እንደሚያወርሳቸው፣ ከፊታቸው የሚመጣውን ተራራ ሜዳ አድርጎ ከፊታቸው የሚገጥማቸውን ውሃ ከፍሎ የሚያሻግራቸው እግዚአብሔር ከእነሱ ጋር መሆኑን ማረጋገጫ እነሆ ቤተ መቅደስን ሰርተው በቤተ መቅደሱም ታቦቱን ያኖሩ ዘንድ እግዚአብሔር ይነግሯቸዋል። ምክንያቱም ሰው በሚታይ ነገር ይረጋጋል፣ አይምሮ ያርፋል። ስለዚህ እስራኤላውያን በምድረ በዳ ነው ያሉት። እነሆ ከሚያውቁት ከለመዱት መንደር ወጥተዋል። ስለዚህ ያሉት በበረሃ ነው ያሉት። ስለዚህ እግዚአብሔር ከእነሱ ጋር መሆኑን ማረጋገጫቸው ይሄ ታላቁ እግዚአብሔር የቃል ኪዳኑ ታቦት ነው። በዚህም መሰረት እግዚአብሔር ለሕዝበ እስራኤል የሰጣቸው ታቦት ጠላትን ድል የሚነሱበት፣ ባህር የሚከፍሉበት፣ ቢቸገሩ ጠላት ቢመጣባቸው ጠላትን ድል የሚነሱበት ነው። ለምሳሌ የኢያሪኮ ግንብ በእልልታ ፈርሷል። አሁን በእልልታ ብቻ የፈረሰ የሚመስለው ሰው አለ። አንድም በጸና እምነት፣ አንድም በቃል ኪዳኑ ታቦት ከነሱ ጋር ስለነበረ ፈርሷል። ስለዚህ ጠላትን ድል የሚነሱበት፣ የኢያሪኮን ግንብ የሚያፈርሱበት ይሄ ከእነርሱ ጋር ያለው በእሱ ላይ አድሮ እግዚአብሔር የሚረዳቸው የቃል ኪዳኑ ታቦት መሆኑን በደንብ ልንረዳ ያስፈልጋል ማለት ነው። ወደ ሐዲስ ኪዳን ደግሞ እንምጣ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ልንረዳት የሚገባው በሶስት መልኩ ነው ብዬ አስባለሁ። የመጀመሪያው እንደ ዓለም አብያተ ክርስቲያናት አብራ ትጠናለች። የዓለም አብያተ ክርስቲያናት ታሪካቸው ሲጠና አብራ ትጠናለች። እንደገና ደግሞ የብሉይ የኦሪት ሕግ እንደነበራቸው እስራኤላውያን ልክ ከነሱ ጋር ደግሞ ተደርጋ ትጠናለች። እንደገና ደግሞ ሐዲስ ኪዳን እንደተቀበሉ ለምሳሌ እንደ ግብጽ፣ ሌሎችም እህት አብያተ ክርስቲያናት አስቀድሞ ከጣዖት አምልኮ ነው ወደ ክርስትና የመጡት። ከነሱ ጋርም ደግሞ እንደ አምስቱ እህት አብያተ ክርስቲያናትም ተደርጋ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትጠናለች ማለት ነው። ስለዚህ አንዳንዴ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንንም ለመርዳት የሚያቅታቸው እነዚህ ሶስት ነገሮች ካለመርዳት ነው ብዬ አነሳለሁ። ስለዚህ አሁን በብሉይ ኪዳንን በዚህ መልኩ ካነሳን ይቺ አሁን ያየናት በሶስት መልኩ ልናጠናት የምችለው ቤተክርስቲያን በሐዲስ ኪዳን ስለ ታቦቱ ምን ብላ ነው የምታስተምረው የሚለውን በአጭሩ ማየት ይገባል ብዬ አስባለሁ። ታቦት በሐዲስ ኪዳን እንዲያ ከሆነ በብሉይ ኪዳን ታቦት በሐዲስ ኪዳን ያስፈልጋል ወይስ አያስፈልግም ከሚለው ጥያቄ እንነሳ። ታቦት በሐዲስ ኪዳን ያስፈልጋል። በሐዲስ ኪዳን ቤተክርስቲያን ታቦትን ወይም የቃል ኪዳኑን ታቦት በሶስት መልኩ ትጠራዋለች። የመጀመሪያው የቃል ኪዳኑ ታቦት ብላ ትጠራዋለች። በሁለተኛ ደረጃ ደግሞ ጽላት ብላ ትጠራዋለች። በሶስተኛ ደረጃ ደግሞ መሰዊያ ብላ ትጠራዋለች ማለት ነው። እንደሚታወቀው በትምህርተ ሃይማኖት በሁለት ይከፈላል። ትምህርተ ሃይማኖት ዶግማና ቀኖና ተብሎ፣ ዶግማ እምነት ነው፣ የማይሻር የማይለወጥ ነው። ቀኖና ደግሞ ስርዓት ነው። ስለዚህ በሐዲስ ኪዳን ያለችው ይቺ ቤተክርስቲያን ታቦቱን በሶስት መልኩ ስትጠራው፣ የመጀመሪያው የቃል ኪዳን ታቦት ብላ ስትጠራው አሰራሩ ከብሉይ ኪዳኑ አሰራርም የተለየ ነው። ከብሉይ ኪዳኑ አሰራር ፍጹም የተለየ ነው። ክብሩም የተለየ ነው። በታቦቱ ላይ ማለትም በጽላቱ ላይ የሚጻፍበት፣ ለምሳሌ በብሉይ ኪዳን በሐዲስ ኪዳን ታቦቱንም ጽላቱንም አንድ አድርጎ የመጥራት ነገር አለ። በሐዲስ ኪዳን አሁን የሐዲስ ኪዳን ታቦቱንም ጽላቱንም አንድ አድርገን የመጥራት፣ ልክ እንደ እንትን ዳዊትን ከነ ማህደሩ ሰይፍን ከነ ሰገባው፣ ለምሳሌ ሰይፍ ታጥቋል ስንል ሰገባ አለ፣ ዳዊት አንግቷል ስንል ማህደሩ አለ። ልክ በዚህ አይነት አጠራር ታቦቱን ጽላትም ታቦትን ብሎ የመጥራት ነገር አለ። በሐዲስ ኪዳን እቺ ቤተክርስቲያን ታቦቱን በሶስት መልኩ ትጠራዋለች ብለን ስናነሳ የመጀመሪያው የቃል ኪዳን ታቦት ትለዋለች። የቃል ኪዳን ታቦት የምትለው ምክንያት አስቀድሞ በብሉይ ኪዳን የቃል ኪዳኑ ታቦት የሚባለው ከእስራኤላውያን ጋር ስለገባው ቃል ነው። በሐዲስ ኪዳን ግን የቃል ኪዳኑ ታቦት ስትለው ይቺ ቤተክርስቲያን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለው በዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ ስለተጻፈው ቃል ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። ስለዚህ ከዚህ የበለጠ ታላቅ የሆነ ቃል ኪዳን የለም። ምክንያቱም ስጋውን የበላ ደሙን የጠጣ የዘላለም ሕይወት አለው። ስጋውን ያልበላ ደሙን ያልጠጣ ደግሞ የዘላለም ሕይወት የለውም።
ይሄንን የነገረን በቃል በትምህርት ደረጃ ይሄንን ያስተማረው አምላካችን ደግሞ እንደገና በማቴዎስ ወንጌል ምዕራፍ 6 ቁጥር 6 ላይ በዕለተ ሐሙስ እንኩ ብሉ፣ ይሄ ለሐዲስ ኪዳን የሚቆረሰው አማናዊ ስጋዬ ነው፣ እንኩ ከእርሱ ብሉ። እንዲሁም ደግሞ ወይኑንም አንስቶ ባርኮ ሰጥቷቸው እንኩ ጠጡ፣ ይሄም በአዲስ ኪዳን ለሰው ልጆች ሁሉ ስርየት ያገኙ ዘንድ የሚፈስ የአዲስ ኪዳን ደሜ ነው ብሎ ስርዓትን ሰርቶላቸዋል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን አስቀድሞ ብሉ ጠጡ ያለውን እንደገና ደግሞ ስጋውንም ደሙንም እርሱ አምላካችን ለሐዋርያቱ እንኩ ብሉ እንኩ ጠጡ ብሎ ያ ስጋው ያ መድኃኒት የሆነ ስጋው ያ የነፍስም የስጋ መድኃኒት የሆነው ስጋውን እንዲበሉ እንዲጠጡ ለሐዋርያቱ ሰጥቷቸዋል ማለት ነው። ስለዚህ የቃል ኪዳኑ ታቦት ስትለው ቤተክርስቲያን እነሆ ይሄ የአምላካችን የመድኃኒታችን የኢየሱስ ክርስቶስ የገባውን ቃል ኪዳን ለማሰብ ለማስታወስ ነው። ምክንያቱም ይሄ ፍጹም የሆነ ቃል ኪዳን ስለሆነ ስጋውን ያልበላ ደሙን ያልጠጣ የዘላለም ሕይወት ስለሌለው በዚህ ምክንያት ስጋዬን ብሉ ደሜን ጠጡ ብሎ አምላካችን ስለተናገረ የቃል ኪዳኑ ታቦት ብላ ትጠራዋለች እንጂ ልክ በብሉይ ኪዳን እንደነበረው ለሕዝበ እስራኤል በገባው ቃል መሰረት በዛ አንቀጽ በዛ ረዳድ በዛ አውድ አይደለም የቃል ኪዳኑ ታቦት ብላ የምትጠራው ማለት ነው። በሐዲስ ኪዳን አሰራሩም ቀኖና ነው። ምክንያቱም እንደ ብሉይ ኪዳኑ በብሉይ ኪዳን እንደነበረው ታቦት ለምሳሌ የብሉይ ኪዳኑ አራት መሎጊያዎች የነበሩት ለአራት ሰዎች የሚያዝ ወርዱ ቁመቱ አንድ ክንድ ተኩል እንዲሁም ደግሞ እርዝመቱ ሁለት ክንድ ተኩል የሆነ ለአያያዝም ከባድ የነበረ ነው። በሐዲስ ኪዳን ግን የጽላተ ኪዳን አቀራረጹ ቀኖናዊ ነው ማለት ነው። ቀኖና ደግሞ እንዳስፈላጊነቱ የሚሻሻል ነው፣ ወይም የሚጨመር ወይም የሚቀነስ። ያ ሲባል ግን ማንም እንደወደደ ማንም እንደፈቀደ የሚጨምርበት የሚቀንስበት ማለት አይደለም። የቤተክርስቲያንን አሐቲ ከሚያስብሏት ከአራቱ ባህርያት አንዱ የሆነው ሐዋርያዊት መሆኗን በሐዋርያት መንበር ያሉ ቅዱስ ሲኖዶስ ብቻ ነው ይህንን የማድረግ የማስተካከል የመጨመርም የመቀነስም ስልጣን ያለው ማለት ነው። ስለዚህ በሐዲስ ኪዳን ያለው የታቦቱ አቀራረጽም ከብሉይ ኪዳኑ የተለየ ነው፣ ቀኖናዊ ስለሆነ አቀራረጹ ማለት ነው። ስለዚህ የቃል ኪዳኑ ታቦትን ብላ ስትጠራው ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው በሚለው ቃል መሰረት። በሁለተኛ ደረጃ ጽላት ብላ ቤተክርስቲያን ስትጠራው ለምሳሌ በቀደመው ጽላት ላይ የነበረው አስርቱ ትእዛዛት ናቸው የተጻፉበት። በሐዲስ ኪዳን ያለው አሁን ጽላቱ ላይ ግን የሚጻፍበት ይሄ አይደለም። አስርቱ ትእዛዛት አይደለም የሚጻፍበት፣ አልፋና ኦሜጋ የሚለው የክርስቶስ የአምላካችን ስም ነው። መጀመሪያና መጨረሻ የሚለው ስሙ ማለት ነው። ስለዚህ ለዛ ነው ቤተክርስቲያን አልፋና ኦሜጋ የሚለው የክርስቶስ ስም የተጻፈበት ስለሆነ ጽላት ብላ ትጠራዋለች ማለት ነው። አሁን እዚህ ጋር ጥያቄያችን ቅድም እንዳነሱት ለምሳሌ ከጥያቄው አንጻር በንጽጽር እያደረግን ብንሄድ ለምሳሌ ልክ ብዙ አማልክት ማለት ያው ጣዖት የሚሉ ስላሉ ማለት ነው። ልክ ጽላተ ኪዳኑ መቼም ዓለም ላይ ብዙ ጣዖታት አሉ። ስለዚህ የክርስቶስ ስም የተጻፈበት ጣዖት የለም። ስለዚህ ጽላተ ኪዳኑ ግን የክርስቶስ አልፋና ኦሜጋ የሚለው የክርስቶስ ስም የተጻፈበት ማለት ነው። ስለዚህ የክርስቶስ ስም የተጻፈበት ስለሆነ ቤተክርስቲያን ጽላት ብላ ትጠራዋለች። በሶስተኛ ደረጃ ቤተክርስቲያን መሰዊያ ብላ ትጠራዋለች። የቃል ኪዳኑን ታቦት በሐዲስ ኪዳን ማለት ነው። መሰዊያ ብላ የምትጠራበት መሰዊያ ወይም ታቦተ መስዋ ብላ የምትጠራበት ምክንያት የጌታችን የመድኃኒታችን የኢየሱስ ክርስቶስ መለኮት የተዋሃደው ነፍስ የተለየው የክርስቶስ ስጋና ደም የሚፈተትበት ስለሆነ መሰዊያ ብላ ትጠራዋለች። ስለዚህም በመጽሐፍ ቅዱስ በተለይም በነቢያት በሐዋርያትም ስለ ታቦት ተነግሯል ወይ የሚለውን ከዚህ ጋርም ከመሰዊያው ጋር ብለን አያይዘን ማንሳት እንችላለን ማለት ነው። እዚህ ጋር አያይዘን ስንነሳ ስለ መሰዊያው ወይም የጌታችን የመድኃኒታችን የኢየሱስ ክርስቶስ አማናዊ ስጋውና አማናዊ ደሙ የሚፈተትበት ይሄ መሰዊያ መሆኑን ወይም ደግሞ ጽላተ ኪዳኑ የክርስቶስ ስጋና ደም እንደሚፈተትበት አስቀድሞ በነቢያትም በትንቢት መነጽር ተነግሯል ማለት ነው። በነቢያቱ አስቀድሞ ማለት ነው። እንዲህ ይላል ስለዚህ ነገር ሲናገር በትንቢተ ኢሳይያስ ምዕራፍ 19 ቁጥር 19 ላይ፣ ምክንያቱም ጠያቂያችን ስለ ታቦት በነቢያት የተነገራል የሚል ስላለ ከዛው ጋር አያይዞ ለመመለስ ማለት ነው። እንዲህ ብሎ ተነግሯል። በዚያም ቀን በግብፅ ምድር መካከል ለእግዚአብሔር መሰዊያ በዳርቻውም ለእግዚአብሔር አምድ ይሆናል። ይህም ለሰራዊት ጌታ እግዚአብሔር በግብፅ ምድር ምልክትና ምስክር ይሆናል። ከሚያስጨንቋቸውም የተነሳ ወደ እግዚአብሔር ይጮኻሉ፣ እርሱም መድኃኒትና ኃይልን ሰዶ ያድናቸዋል። በዚያም ቀን እግዚአብሔር በግብፅ የታወቀ ይሆናል፣ ግብፃውያንም እግዚአብሔርን ያውቃሉ፣ በመስዋዕትና በቁርባን እግዚአብሔርን ያመልካሉ ይላል። አሁን የእስራኤላውያንን ታሪክ ስናውቅ በብሉይ ኪዳን ጣዖት አምላኪያን ናቸው እንጂ መሰዊያ አልነበራቸውም። መስዋዕትን ለእግዚአብሔር አያቀርቡም ነበረ። ቅዱስ ቁርባን አልነበራቸውም።
እግዚአብሔርን የማያውቁ ሕዝቦች ናቸው። ጣዖት አምላኪ ሕዝቦች ናቸው። ነብዩ ግን ስለነሱ ሲናገር ይህንን ነገር ይናገራል። እግዚአብሔር በግብፃውያን የታወቀ ይሆናል ይላል። አስቀድሞ በብሉይ ኪዳን እንደምናውቀው ግብፃውያን እግዚአብሔርን የሚያውቁ ሳይሆን ሃይማኖት የለሾች፣ ጣዖት አምላኪዎች፣ በቤተ መንግስታቸውም ነገስታቱ ጣዖታትን ወይም ለጣዖት አምልኮ የጣዖት ነቢያት የነበሯቸው አስማተኞች፣ ጠንቋዮች ቤተ መንግስቱን የሞሉት ናቸው። ስለዚህ ግብፃውያን እግዚአብሔርን የሚያመልኩ ሳይሆኑ ጣዖትን የሚያመልኩ ናቸው። ነብዩ አሁን እየተናገረ ያለው በሐዲስ ኪዳን ስላለችው ቤተክርስቲያን፣ በሐዲስ ኪዳን በግብፃውያን መካከል ስለሚደረገው ስርዓት፣ የግብፃውያን በሐዲስ ኪዳን በማርቆስ ተሰብከው ወደ ክርስትና ሕይወት ተመልሰው የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ስጋውና ክቡር ደሙን ስለሚፈትቱ፣ ቤተ መቅደሱን ስለሚያንጹ፣ መሰዊያም ስለሚኖራቸው ስለዚያ በትንቢት መነጽር ነው እየተናገረ ያለው ማለት ነው። በኋላ በሐዲስ ኪዳን ስለሚመጣው ነገር ነው። እግዚአብሔር በግብፃውያን የታወቀ ይሆናል ካለ በኋላ ግብፃውያንም እግዚአብሔርን ያውቃሉ ይላል። በመስዋዕት ይላል። በመስዋዕት መስዋዕት ካለ መሰዊያው አለ ማለት ነው። በመስዋዕትና በቁርባን እግዚአብሔርን ያመልካሉ ይላል። ምክንያቱም የክርስቶስ ስጋውን ደሙን ይፈትታሉ፣ ቅዱስ ስጋውን ይበላሉ፣ ቅዱስ ደሙንም ይጠጣሉ። የአምላካችን የመድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ እግዚአብሔርን ያውቃሉ፣ መሰዊያ ይኖራቸዋል። እንዲሁም ደግሞ በቁርባን እግዚአብሔርን ያመልካሉ፣ ስጋውን ይበላሉ፣ ደሙን ይጠጣሉ። አሁን ነቢዩ ኢሳይያስ ይህንን እየተናገረ ያለው በትንቢት መነጽርነት ተመልክቶ በሐዲስ ኪዳን በግብፅ ስላለችው ቤተክርስቲያን እንጂ በብሉይ ኪዳን ስለነበረው ወይም ከክርስቶስ ልደት በፊት ስለነበረው ስለ ግብፃውያን ስርዓት አይደለም። በዚያ ዘመንማ ጣዖት አምላኪዎች ናቸው። ስለዚህ ምን ያህል በትንቢት መነጽር የተነገረ እንደሆነ ነቢያቱም ስለ መሰዊያው ምን ያህል እንደተናገሩ በዚህ እናያለን። በትንቢተ ሚልክያስ ምዕራፍ 1 ቁጥር 6 ላይም ደግሞ ተገልጿል። ወደ አዲስ ኪዳን ደግሞ በሐዋርያት እንምጣ። ምክንያቱም በነቢያት በሐዋርያት የሚል ጥያቄ ስላለበት ማለት ነው። ስለዚህ ነገር በተለይም ስለ ጽላቱ ስለ መሰዊያው አስረግጦ ቅዱስ ጳውሎስ ይናገራል። ቅዱስ ጳውሎስ ስለዚህ ነገር ሲናገር መሰዊያ አለን ብሎ ይናገራል። ዕብራውያን ምዕራፍ 13 ቁጥር 10 ላይ መሰዊያ አለን ይላል። ከእርሱም ሊበሉ፣ እዚህ ጋር በደንብ መሰዊያ አለን፣ ከእርሱም ሊበሉ ድንኳኒቱንም የሚያገለግሉ መብት የላቸውም። አሁን መሰዊያ አለን አለ ቅዱስ ጳውሎስ። ከዛ መሰዊያ አለን ካለ በኋላ አስቀድሞ የዕብራውያንን መልእክት ሲጽፍ በብሉይ ኪዳን ስለነበረው የመስዋዕት ስርዓትን በሰፊው ሲያነሳ ስለነበረ በብሉይ ኪዳን ስላነሳው የመሰዊያ ስርዓት የተለየ መሰዊያ መሆኑን ለማስረዳት ምን ተጠቀመ? ይሄኛው ያለን መሰዊያ ግን እነሆ በድንኳኒቱ የሚያገለግሉ አስቀድመው ሊቀርብ የነበረውን መስዋዕት እንደሚበሉት አይደለም። ለምሳሌ ከሳምንትም በኋላ በቤተ መቅደሱ በመሰዊያው ላይ ያለውን ህብስት በቀድሞ ያገለግሉ የነበሩ ካህናት ከስምንትም ቀን በኋላ ህብስቱን ይመገባሉ። ይሄኛው ግን እንደዚህ አይደለም። በሐዲስ ኪዳን ያለው መሰዊያ ከሱ ከድንኳኒቱ የሚያገለግሉ ሊበሉ መብት የላቸውም ከዚህኛው። ምክንያቱም በዚህ መሰዊያ ላይ የሚሰዋው የክርስቶስ ቅዱስ ስጋውና ክቡር ደሙ ስለሆነ ማለት ነው። ስለዚህ መሰዊያ አለን። ይህ መሰዊያ ግን እንደ ብሉይ ኪዳን መሰዊያ የላም የጊደር መስዋዕት የሚቀርብበት መሰዊያ ሳይሆን ይህ መሰዊያ የክርስቶስ ስጋው የሚፈተትበት የክርስቶስ ደሙ የሚቀዳበት አማናዊ መሰዊያ ነው ብሎ ይሄኛው መሰዊያ በብሉይ ኪዳን የነበሩ ካህናት ልክ በድንኳኒቱ ሲያገለግሉ ተረፈ መስዋዕቱንም እንደሚመገቡ አይደለም። ይሄኛው የተለየ ፍጹም የሆነ የክርስቶስ ስጋና ደም የሚፈተትበት አማናዊ መሰዊያ እውነተኛ መሰዊያ የሚሆኑን አስረግጦ ከብሉይ ኪዳን ከነበረው መሰዊያ የተለየ መሰዊያ የሚሆኑን መሰዊያ አለን፣ ታቦት አለን፣ ጽላት አለን ብሎ ምክንያቱም ቅድም እንደተናገርኩትኝ በሐዲስ ኪዳን ታቦትም ጽላትም አንድ አድርጎ የመጥራት ልማድ ስላለ ማለት ነው። ስለዚህ በዛ አውድ ቅዱስ ጳውሎስ አስረግጦ ይናገረናል ማለት ነው። ምክንያቱም መሰዊያ አለን ካለ በኋላ ለሱም ከሱ የሚያገለግሉት ይበሉ ዘንድ መብት የላቸውም ብሎ ስለተናገረ በመዝሙር 39 ቁጥር 6 ላይም እንዲህ ብሎ ተነግሯል። መስዋዕትና መባን አልወደድክም፣ ስጋህንም አዘጋጀህልኝ፣ የሚቃጠለውንና ስለ ኃጢአት የሚቀርበውን መስዋዕት አልሻህም። አስቀድሞ እዚህ ጋር ምን ተናገረ ልበ አምላክ ቅዱስ ዳዊት? እነሆ መስዋዕትና መባን አልወደድክም፣ ስጋህንም አዘጋጀህልኝ። አስቀድሞ ስለነበረው ለየ። አስቀድሞ ስለነበረው በብሉይ ኪዳን ስለነበረው ይቃጠል ስለነበረው መስዋዕት አነሳና ነገር ግን ይሄኛው ስለ ሐዲስ ኪዳኑ እነሆ ስጋህን አዘጋጀህልኝ፣ ስጋውና ደሙን አምላካችን መድኃኒታችን ኢየሱስ ክርስቶስ እንኩ ብሉ ጠጡ ብሎ እንደሰጠን በትንቢት መነጽር ተመልክቶ ልበ አምላክ ቅዱስ ዳዊት ተናገረ ማለት ነው ስለ ክርስቶስ ስጋና ደም። ስለዚህ በመስዋዕቱ ላይ በጽላቱ ላይ በሐዲስ ኪዳን አልፋና ኦሜጋ የሚለው ስም የተጻፈበት በጽላቱ ላይ የሚፈተተው የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ ስለሆነ መሰዊያ ወይም ታቦተ መስዋ ብላም ቤተክርስቲያን በሐዲስ ኪዳን ተጠሯለች ማለት ነው። ስለዚህ ክብሩ ላቅ ያለ ነው ታቦቱ ማለት ነው። ክብሩ ላቅ ያለ ነው። የተጻፈበት የእግዚአብሔር ስም ነው። በታቦቱ ላይም የሚሳለው የቅድስት ሥላሴ ስዕል፣ የምስለ ፍቁር ወልዳ ስዕል፣ የፍቁረ እግዚእ የቅዱስ ዮሐንስ የወልደ ነጎድጓድ ስዕል እንደዚሁም ደግሞ መቅደሱ የተሰራለት ከስሙ ክርስቶስ አልፋና ኦሜጋ የሚለው ስም ይጻፍበታል። የቅዱስ ሥላሴ ስዕል ይጻፍበታል። ምስለ ፍቁር ወልዳ ይሳልበታል። የቅዱስ ዮሐንስ ወይም የፍቁረ እግዚእ ስዕል ይሳልበታል። ታቦቱ የተሰራለት መታሰቢያውን ዘንድ የተሰራለት ሕንጻ ቤተ መቅደሱ የታነጸለት የዛ ጻድቅ የዛ ሰማዕት የዛ ሐዋርያ ስዕል ይሳልበታል ማለት ነው። በላዩ ላይ የሚጻፍበት ግን አሸናፊ የሆነው የእግዚአብሔር የክርስቶስ ስም አልፋና ኦሜጋ የሚለው ስም ተጽፎበታል። ይሄ ብቻ አይደለም፣ እንዲህ የሚል ቃልም ተጽፎበታል። ለምሳሌ ቅድም እንደተነገረው ጠያቂያችንም እንዳነሱት ስትሰግዱ ለጣዖት እየሰገዳችሁ አይደለም ወይ የሚል ሐሳብ አለ። ነገር ግን ስንሰግድ ስለ ሁለት ምክንያት ነው የምንሰግደው። ስለ ሁለት ምክንያት ነው ለታቦቱ የምንሰግደው። ምክንያቱም አንደኛ በታቦቱ ላይ የተጻፈው የእግዚአብሔር ስም ነው። መሰረታዊ ጉዳይ እሱ ነው። እንዲህ የሚል ቃልም ተጽፏል በዛው በጽላቱ ላይ ማለት ነው። በሰማይና በምድር ከምድርም በታች ያሉ ሁሉ በክርስቶስ ኢየሱስ ስም ይንበርከኩ ተብሎ በፊልጵስዩስ 2:10 የተጻፈው የሐዋርያው ቅዱስ ጳውሎስ ቃል በጽላተ ኪዳኑ ላይ ተጽፏል። ስለዚህ ለታቦቱ ስንሰግድ የምንሰግደው ለኢየሱስ ክርስቶስ ነው ማለት ነው። ሁለተኛ ስንሰግድ የምንሰግደው ስጋውና ደሙ ስለሚፈተትበት የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ የሚፈተትበት መሰዊያ ስለሆነ እንሰግዳለን ማለት ነው። የምንሰግደው ለዚህ ነው። ስለዚህ እንዴት የክርስቶስ ስጋና ደም የሚፈተትበት ጣዖት ሊኖር ይችላል? ሎቱ ስብሐት በፍጹም ሊኖር አይችልም። እንዴት የክርስቶስ የአምላካችን ስሙ የተጻፈበት ጣዖት ሊኖር ይችላል? በፍጹም ሊኖር አይችልም። ስለዚህ ከዚህ አንጻር ነው ስሙ የተጻፈበት ስጋው የሚፈተትበት ስለሆነ ቤተክርስቲያን ለታቦቱ ክብር ትሰጣለች፣ ለታቦታቱም ትሰግዳለች ማለት ነው። ከዚህ ጋር አያይዞ ታቦትና ጣዖትን አንድ አድርጎ የማየት ነገር መጽሐፍ ቅዱስ ስለዚህ ነገር ምን ይላል የሚለውን በብሉይ ኪዳን በተለይ በአንደኛ ሳሙኤል ምዕራፍ 5 ቁጥር 1 ላይ የተገለጸ ታሪክ አለ። ታሪኩ የተገለጸው ዳጎንና ታቦተ ጽዮን አንድ ላይ አድርጎ ዳጎን እንደተሰባበረ ተመልክተናል። ታቦተ ጽዮን ግን ክብሯን እንደገለጸች ድል እንዳደረገች ተመልክተናል። አሁን በብሉይ ኪዳን በዛ መልኩ የታቦትና የጣዖትን ልዩነት ያሳያል። አንደኛ ሳሙኤል ምዕራፍ 5 ቁጥር 1። በሐዲስ ኪዳንም ስለመጣ ስለዚህ ነገር ሲናገር ቅድም መሰዊያ ያለን ብሎ የተናገረው ቅዱስ ጳውሎስ አስረግጦ ደግሞ በመሰዊያው ማለትም በታቦቱና በጣዖት መካከል ደግሞ ሰፊ ልዩነት እንዳለ ደግሞ አስረግጦም ይናገራል። ምክንያቱም ጣዖትና ታቦትን አንድ አድርጎ የማየት ልማድ ስላለ፣ ስለዚህ ማጥራት ስለሚያስፈልግ በሁለተኛ ቆሮንቶስ ምዕራፍ 16 ቁጥር 16 ላይ ቅዱስ ጳውሎስ መሰዊያ አለን፣ ጽላት አለን፣ ስሙ የተጻፈበት አልፋና ኦሜጋ የሚለው ስሙ የተጻፈበት ስጋውና ደሙ የሚፈተትበት መሰዊያ አለን ያለው ሐዋርያው ቅዱስ ጳውሎስ ይህ መሰዊያ ይህ ጽላት ከጣዖት የተለየ መሆኑን ለንጽጽርም የማይቀርብ ፍጹም መሆኑን ለማሳየት እንዲህ ብሎ ይናገራል። ጽድቅን ከኃጢአት ብርሃንን ከጨለማ ክርስቶስን ከቤልሆር እያነጻጸረ ይመጣል። ጽድቅን ከኃጢአት ብርሃንን ከጨለማ ክርስቶስን ከቤልሆር የሚያምንን ከማያምን የእግዚአብሔርን ታቦት በጣዖት ቤት የሚያኖረው ማን ነው ብሎ ይናገራል። ታቦትና ጣዖት በፍጹም የተለያዩ ነገሮች መሆናቸውን በፍጹም እንዲያው አሁን የተለያዩ ነገሮች ለማስረዳት ያክል እንጂ ለንጽጽርም የማይቀርቡ ናቸው። ስለዚህ በአጭሩ ስለ ታቦት ሲነሳ አድማጭ ተመልካቻችን ወይም ስለ ታቦት ጥያቄ ያላቸው አካላት ሁሉ የታቦትን ሐሳብ ወይም የታቦትን ትምህርት በቤተክርስቲያን ያለውን አስተምህሮ ግልጥ በሆነ ሁኔታ በዚህ መልኩ ቢረዱት መልካም ነው ብዬ አስባለሁ።
እንደው መምህር ይቅርታ፣ ያው ሰዓታችንም ስላለቀ ባጭሩ እንዲያብራሩት ስለፈለኩ ነው። 44 የሚለው ከየት መጣ ነው?
በአጭሩ ለመግለጽ ለማስረዳት ብዙ ጊዜ በተለይ በጎንደር 44 በጎንደር ነገስታት ዘመን 44 በ44 በቅዱሳን በሰማዕታት በጻድቃን በእመቤታችን በቅድስት ድንግል ማርያም በአምላካችን በመድኃኒታችን በኢየሱስ ክርስቶስ በቅድስት ሥላሴ ስም የታነጹ 44 አብያተ ክርስቲያናት 44 ታቦታት ስለነበሩ ከዛ አንጻር ተያይዞ 44 ታቦታት ይሄ ማለት ልማድ አለ። በዋልድባም 44 ታቦት እንደነበረ የቤተክርስቲያን መዛግብት እንዲሁም በአሰቦት ደብረ ገዳምም 44 ታቦታት እንደነበሩ መዛግብት ያስረዳሉ። ከዚህ አንጻር ያን መነሻ በማድረግ 44ቱ ታቦታት የሚለውን ሐሳብ ተደጋግሞ ሲነሳ እናያለን ማለት ነው። ለዛ ተደጋግሞ የሚነሳ ሐሳብ ስለሆነ እንጂ ቤተክርስቲያን ስጋው በሚፈተትበት የክርስቶስ ስጋው ደሙ በሚቆረስበት በሚፈተትበት ቤተክርስቲያን ባለችበት ሁሉ ታቦት ሊኖር ይችላል ማለት ነው።
መልካም መምህር ስለሰጡን ማብራሪያ እጅግ በጣም አድርገን እናመሰግናለን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።
እኔም አመሰግናለሁ።